አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት ይህ ነው መሻቴ። አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት። ዓለማዊ ጉዳይ አንዴ ወዲያ ጥዬ፣ እኔም እንደ ማርያም ከእግርህ ስር ቁጭ ብዬ፣ ቃልህን ላዳምጥ ከልብ ተመስጬ፣ እንድትከብርብኝ ላንተ ተሰጥቼ፣ ይህ ነው ጸሎቴ። አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት፣ ይህ ነው ጸሎቴ። አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት። ከየትኛውም ደዌ ከለምጽ የሚያነጻ የቃልህ መድኃኒት ስታድል በነጻ፣ እኔም እንድጠቀም እድሉ ሳያልፈኝ ማስተዋልንና ጥበብህን ስጠኝ። ይህ ነው ጸሎቴ። አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት፣ ይህ ነው መሻቴ። አቤቱ መድኅን አብዛልኝ የቃልህን ረሃብ ጥማት። ይህኛውን አብረን እንዘምራለን። ይህንም የጸሎት መዝሙር ነው። በጣም በተቸገርኩ ጊዜ በእግዚአብሔር ፊት ልመናዬን ሳደርግ እግዚአብሔር ሲመልስ እየገረመኝ በፊቱ እያነባው እያደረግኩት ነበርና ከጻፍኩት ወደ 14 ዓመታት ምናምን ሆኗል። ነገር ግን ዛሬም ትልቅ መልስ ይሆነኛል። ስዘምረውም ኃይል ይሆነኛል። ሸለቆዬን ይሞላል፣ እንቆቅልሼ ይፈታል። መዝጊያን የሚያንኳኩ ሲከፈትላቸው፣ የሚጠይቁትም ሲመለስላቸው፣ የምስጋና መሎ በእጃቸው ይዘው ይመጣሉ እንጂ ወደ አምላካቸው። ጸልየው ምን አጡ?
በዘመኔ ለአምላኬ ነግሬው ያልተመለሰልኝ የለም ተማጽኜው፣ ገና ከዚህ የሚበልጥ እንደሚያደርግልኝ ጌታን አምነዋለሁ እንደማይሰለቸኝ። ጸልየው ምን አጡ፣ ጸልየው ምን አጡ፣ ዛሬም እንደ ጥንቱ አቤት ቸርነቱ። ጸልየው ምን አጡ፣ ጸልየው ምን አጡ፣ ዛሬም እንደ ጥንቱ አቤት ቸርነቱ። ትናንት የነበረው ዛሬም ደግሞ ያው ነው። የምስኪኑን ጩኸት ሰምቶ የማያልፈው፣ የተቋጠረውን ቋጠሮ የሚፈታ፣ ይክበር ለዘላለም ኤልሻዳዩ ጌታ። ጸልየው ምን አጡ፣ እውነትም ጸልየው ምን አጡ፣ ዛሬም እንደ ጥንቱ አቤት ቸርነቱ። ጸልየው ምን አጡ፣ ጸልየው ምን አጡ፣ ዛሬም እንደ ጥንቱ አቤት ቸርነቱ። ጸልየው ምን አጡ፣ ጸልየው ምን አጡ፣ ዛሬም እንደ ጥንቱ አቤት ቸርነቱ።
በሰማይ ያለህ አባታችን፣ እነሆ አሁንም በፊትህ ነን። ይህ እኔ የቆምኩበት ቦታ እግዚአብሔር አምላክ ሆይ ለእኔ የሚገባ ቦታ አይደለም። የሰማይ ልዑል እግዚአብሔር አምላክ የሚከብርበት፣ እሱን ወክለን የምናደርግበትን አገልግሎት ሁሉ የምንፈጽምበት ቦታ ስለሆነ በዚህ ቦታ እግዚአብሔር ሆይ እኔ ሳልሆን አንተ እንድትታይ፣ አንተ እንድትከብር፣ አንተ እንድትናገር፣ እኛም እንድንሰማ፣ እንድንባረክ፣ እንድንለወጥ መልካም ፈቃድ ይሁን። በልጅህ በኢየሱስ ስም አሜን። ያለፈው ትዝ ይላችሁ እንደሆነ መጨረሻ ላይ የተነጋገርነውን ትንሽ ልንካና ዮሐንስ ባለራእይ፣ ዮሐንስ ተወዳጁ የነበረበት ጊዜ በጣም መጥፎ ጊዜ ነበረ። ክርስቲያኖች በስደት ላይ የነበሩበት ጊዜ ነበረ እና ከደቀ መዛሙርት ደግሞ የቀረው እሱ ብቻ ነው። ሌሎቹ ምን ሆነው ነበረ? ምን ሆነው ነበር? አዎ፣ ተሰውተው ነበር። ዝም ብሎ ሞተው አልነበረም። በበሽታ በሌላ ምክንያት ሳይሆን በእምነታቸው ምክንያት ሕይወታቸውን አጥተው ነበር። የሰማዕትነትን ሞት ሞተው ነበር። ስለዚህ እሱ ብቻ ነው የቀረው። እና ታዲያ በወቅቱ ለነበሩት በመከራ ለሚያልፉት ክርስቲያኖች እንደ አባት ነበር እሱ። የሚመክራቸው፣ የሚያጽናናቸው፣ የሚያደፋፍራቸው እሱ ነበር። እና በዚህ ሁኔታ እያሉ በሌላ በኩል ደግሞ በመካከላቸው ራሱ ክርስቲያኖቹ በወቅቱ የነበሩት በመከራ የሚያልፉት ክርስቲያኖች ራሳቸው ለእግዚአብሔርም ለእርስ በርሳቸውም ያለው ፍቅር እየቀዘቀዘ የመጣበት ጊዜ ነበር። የቀደመውን ፍቅር ምን አድርገሃል ይላል ራእይ ላይ፣ ትተሃል። የተዉበት ጊዜ ነበር። ለእግዚአብሔርም ያላቸው ፍቅር፣ ለሰው ለእርስ በርሳቸውም ያለው ፍቅር እየቀዘቀዘ የመጣበት ጊዜ ነው። ፍቅር መቀዝቀዝ ምንድን ነው የሚያሳየው? ሌላ ጥቅስ አለ። ዝም ብላችሁ የራሳችሁን አስተያየት እንድትሰጡኝ አልፈልግም። የፍቅር መቀዝቀዝ ምንድን ነው የሚያሳየው? ማቴዎስ 4 ላይ አለ። ከአመፃ ብዛት የተነሳ ፍቅር ምን ትሆናለች? ትቀዘቅዛለች ይላል። ስለዚህ ምን እንደበዛ ነው የሚያሳየው? አመፃ፣ ኃጢአት እንደበዛ ነው የሚያሳየው በዛን ጊዜ። ስለዚህ ከዚህ የተነሳ ፍቅር ቀዝቅዞ ነበር። እውነተኞቹ ቅድም እንዳልነው ከዮሐንስ በስተቀር የእውነትን ባንዲራ ከፍ አድርገው ይዘው የነበሩ፣ ምንም ሳይፈሩ፣ ለሕይወታቸው የማይሳሱ፣ አንገታቸው ቢቆረጥ እንደነ መጥምቁ ዮሐንስ፣ በፈላ እሳት ማነው ዘይት ውስጥ ይጣሉ፣ በምንም አይነት መከራ የማይበገሩ እውነትን ከፍ አድርገው ይዘው የነበሩ ሰዎች ሁሉ ያለፉበት ጊዜ ነበረ በሞት። እና ያንን ቦታ መተካት የሚገባቸው ሰዎች ደግሞ ምን የሚያደርጉበት ጊዜ ነበር ነው ያለው? የሸመታ ወንጌል የሚያስተምሩበት ጊዜ ነበር። የሰሙትን ሰዎችን ለማስደሰት ብዙ ጊዜ የሚደረገው እግዚአብሔር የሚከብረውን ትክክለኛውን የእግዚአብሔርን ቃል ከመናገር ይልቅ ሰዎችን ማስደሰት ይፈልጋሉ ሰዎች፣ አይደለም? እኔ በየቀኑ ስትመጡ የሚያሳዝን ነገር ባደርግ አትወዱኝም። የሚያዝናና፣ የሚያስቅ፣ ፈንጠዝያ እንደዚህ አድርጎ ሲሄድ እንዲህ አይነት ቦታ ላይ ቦታ እኮ አይበቃም። ሰዎች ወንበራችንን ጨረሱ ብሎ ጋዜጣ ሁሉ ጽፈዋል ያልኳችሁ ትዝ ይላችኋል አይደል? መዝሙሩ ሲዘመር ይገባል። ቃለ እግዚአብሔር ሊሰጥ ሰውየው መድረክ ላይ ሲወጣ ሰዎች ወጥተው ሁለት ሶስት ሆነው ይነጋገራሉ። ስለዚህ ምንድን ነው የሚለው ከዚህ ላይ? ሰዎቹ ይህንን ወንጌል፣ እውነተኛ ወንጌል ትተው ጆሮ የሚያሳክክ፣ ሰውን የሚያስደስት፣ ከእውነት ጋር የሚጻረር ትምህርት፣ የሸመታ ትምህርት እያስተማሩ ነበር። እነዚህ ሰዎች እንግዲህ እነዚያን ሰዎች መተካት ይችላሉ? ሕይወታቸውን የሰዉትን፣ የእውነትን ባንዲራ ከፍ አድርገው ይዘው የነበሩትን ሰዎች ይተካሉ እነዚህ ሰዎች? ዝም ብትሉ አይተኩም፣ አይተኩም። ሁላችንም ልንገራችሁ አይደለም፣ ሁላችንም የምንፈልገው ሁሌ serious የሆነ ነገር እንዲነገር አይደለም። አንዳንዴም ደግሞ ማሳቅ እፈልጋለሁ። በኋላ አስቃችኋለሁ። እያሳሳቁ ገደል ቢከታችሁ ምንም አይመስለውም ሰው። ልንገራችሁ፣ ይህ ትክክለኛውን ነገር ነግሮ ሰው እንዲድን የማድረጉ ነገር፣ ለዚህ እኮ ነው ሰው የሌለው። መጽሐፍ ቅዱስ ምንድን ነው የሚለው? ጥንብት ባለበት
አሞራ ይሰበሰባል።
That's why እውነት በሌለበት ያ ሁሉ ህዝብ ያለው ለዚህ ነው። በቃ ምንም ይሁን ምን በማያውቀው ነገር እዛ ገብቶ ይላል። በዚህ ጊዜ ነበረ ዮሐንስ ወደ ተገለለው ደሴት የተጣለው። እንግዲህ ይታያችሁ፣ በአንድ በኩል አመፃ የበዛበት ጊዜ ነው። ፍቅር የቀዘቀዘበት ጊዜ ነው። ከእግዚአብሔርም ጋር ያላቸው ግንኙነት፣ ከእርስ በርሳቸው ጋር ያለው ግንኙነት ጥያቄ ውስጥ የገባበት ጊዜ ነበር። አይዟችሁ የሚል፣ እውነቱን የሚያስተምር፣ የሚያደፋፍር አንድ የቀረ እሱ ደግሞ ምን ሆነ? ወደ ጳጥሞ ደሴት ተጣለ። ጳጥሞ ደግሞ ምን አይነት ቦታ ነበር ያልኳችሁ? ማን የሚኖርበት? ዱርዬው። እንግዲህ በጣም ከባድ ወንጀል የሰሩ ሰዎች የሚኖሩበት ቦታ ነው። ዙሪያው በሙሉ ትልቅ ውቅያኖስ ስለሆነ ዋኝተው እንኳን ማምለጥ አይችሉም። እድሜ ልክ እዛ ነው የሚኖሩ። ታዲያ እንግዲህ እንዲህ አይነት ቦታ ላይ እንግዲህ በጣም ደስ የሚል የሚያምር ነገር የማይታይበት፣ የሚኖረው ወፍ ምናልባት አውሬው ትንሽ፣ ወፎቹ ደግሞ ደረቅ ምድረ በዳ የሆነች ድንጋያማ ቦታ ስለሆነች እዛ እንግዲህ ደሴቶች ሄዳችሁ ይሆናል አይደል? ምንድን ነው የምታዩት? ትንንሽ ደሴቶች ስትሄዱ ደሴቱ በምን የተሞላ ነው? በወፎች። በጣም አስቀያሚ ነው ለማየት፣ ለእንትን ለማለት፣ ለመዝናናት ሁሉ ደስ አይልም። እንደ ዳር ዳሩ ሆናችሁ ውሃውን ለማየት ካልሆነ በስተቀር እንዲህ አይነት ቦታ ተጣለ። የእግዚአብሔር ሰው፣ የኢየሱስ ክርስቶስ ወዳጅ፣ የፍቅር ሰው እንዲህ አይነት ቦታ ተጣለ። እንግዲህ ምንድን ነው የቀረው? ምን ይሰማው ይሆን? እናንተ ብትሆኑ ምን ይሰማችኋል? ጸልያችሁ፣ በታማኝነት እግዚአብሔርን አገልግላችሁ፣ የምትችሉትን ሁሉ አድርጋችሁ፣ በሱ ምክንያት፣ በስሙ ምክንያት፣ በእምነታችሁ ምክንያት እንዲህ አይነት ነገር ቢደርስባችሁ ምንድን ነው የምታስቡት? ፀሐዬ የሆነ ነገር ብላለች፣ አልሰማኋትም። ተስፋ ሁሉ እንቆርጣለን። የኤልያስ አምላክ ወዴት ነህ ያለ ነቢይ ነበር። እግዚአብሔር የት አለ ያስብላል አንዳንድ። ያ ነቢይ ግን ተጠራጥሮ አይደለም። ከጥቂት ደቂቃዎች በፊት በባርኖሱ ውሃውን መጥቶ ዮርዳኖስን ከፍሎ ሲሻገር አይቶታል። አብሮት ደግሞ ተሻግሯል። አሁን ኤልያስ ተወሰደ። መንፈስህ እጥፍ በእኔ ላይ ይሁን ብሎ ጠይቋል። እኔ ከባድ ነገር ጠየቅ፣ እንዲህ ከሆነ እንዲህ ካየህ ታገኛለህ ብሏል። ያለውን ነገር አድርጓል፣ አይቷል።
እንደውም ከሱ የወደቀውን ባርኖስ ይዞ ነው የመጣው። እና በዚህ ባርኖስ የኤልያስ አምላክ ወዴት ነህ ብሎ ዮርዳኖስን ሲመታ ውሃው ምን ሆነ? ተከፈለ። በእርግጥም የእግዚአብሔር መንፈስ፣ የኤልያስ መንፈስ በሱ እጥፍ ሆኖ ወርዶ ነበር። እሱ ስለዚህ ተጠራጣሪ። ለማንኛውም ብዙ ችግር ሲበዛ እግዚአብሔር የት አለ? ምን አደረገለት? ምን አደረገላት? ምን አደረገልኝ እስከ ማለት ይፈተናሉ ሰዎች። ለሰው አውጥተው ባይናገሩ፣ ምናልባት በጸሎታቸው እግዚአብሔር የት አለ ብለው በድፍረት ባይሉም እንደዚህ ይፈተናሉ። ዮሐንስ ግን ምን የተሰማው ይመስላችኋል? ጠላት ያሸነፈ የመሰለበት ጊዜ ነው። አገኘሁት፣ ከዚህ መውጣት አይችልም፣ አበቃለት፣ ከእነዚህ ሰዎች ጋር መገናኘት አይችልም፣ እውነትን ማንም በድፍረት ከዚህ በኋላ ማስተማር አይችልም ያለበት ጊዜ ነበር። ጌታን ቀብሮ እንደዘነጠ ሁሉ አበቃለት ብሎ ነበር አይደል? ከሞትና ከሲኦል ጋር ተዋውሎ ነበርና ሰይጣን። ግን ጌታ አሸንፎ እንደተነሳ ሁሉ ያው አሸናፊ ጌታ ኢየሱስ ክርስቶስ የዚህ ሰው ወዳጅ ነበር አይደለ? የዚህ ሰው ወዳጅ ነበር። እንደዚህ ተስፋ በሌለበት ቦታ ሲጣል ሲጨልም መጣ ራሱ። ምዕራፍ 1 ላይ ታገኛላችሁ። እንዲህ አይነት አየሁ ይላል። በሰባት መቅረዞች መካከል የሚሄድ፣ የለበሰውን ልብስ፣ የፊቱን ግርማ፣ የእሳት ነበልባል የሚመስል ነገር በዙሪያው ያለው ጌታ ኢየሱስ ክርስቶስ ለአንድ ሰው ሲል ዙፋኑን ለቆ መውረድ ነበረበት። አዎ ይወርዳል። ሁሌ ነው የሚወርደው። ለአንድ ሰው ይወርዳል። ሙሴን ወንድሙና እህቱ ባሳጡት ጊዜና በተከራከሩት ጊዜ እግዚአብሔር ራሱ ወረደ። እግዚአብሔር ተቆጣ ይላል። እንዴት ነው በባሪያዬ ላይ እንዲህ ተናገራችሁ አላቸው። ሚርያም እጇ በለምጥ እስኪመታ ድረስ ያው የተሰደበው የተነቀፈው ሙሴ ጸልዮ ነው የዳነችው። እግዚአብሔር ሕዝቡን አይጥልም። እግዚአብሔር ሕዝቡን በተጣለ ጊዜ፣ ተስፋ በቆረጠ ጊዜ፣ በተቸገረ ጊዜ ይደርሳል፣ ይረዳዋል፣ ይታደገዋል። የእናንተም ጉዳይ እንደዚሁ ነው። ማን አለኝ አትበሉ። ከዚህ በኋላ አለቀልኝ አትበሉ። ሲጨልም ሊነጋ ነው ይባላል። ጌታ ኢየሱስ ክርስቶስ ስለጣለን፣ ስለጠላን፣ ስለተወን አይደለም መከራ ውስጥ የምንገባው። ምክንያት አለ የምንቀረጽበት፣ ወይንም ደግሞ ጠላት ከእኛ ጋር ክፉኛ ስለሚገዳደር፣ ስለሚጠላን፣ የእግዚአብሔር ልጅ ምስል በእኛ እንዲታይ ስለማይፈልግ ብዙ መከራ ሊያደርስብን ይችላል። በመከራ ውስጥ ግን ብቻችንን አናልፍም። ብቻውን የእግዚአብሔር ሕዝብ በመከራ ውስጥ አልፎ አያውቅም። እግዚአብሔር ከእሱ ጋር ይሆናል። ለሙሴ ብቻ አይደለም የወረደው፣ ለዮሐንስ ብቻ አይደለም የወረደው፣ ለእነዛ ሶስት ዕብራውያን ሊያድነን ይችላል ንጉሥ ሆይ አሉ። በዚህ ልንመልስልህ እንኳን አይገባም። ነገር ግን ባያድነንም ለወርቁ ምስል አንሰግድም አሉ። እሳት ውስጥ ጣሏቸው አይደል? እግዚአብሔር በዛ ቦታ አልተገኘም። ያ አራተኛው ሰው ማን ነው? ማን ነበር እሱ? የእግዚአብሔር ልጅ ነው። ጌታ ኢየሱስ ክርስቶስ የእሳቱን ኃይል የሚያጠፋ። በእሳት ውስጥ ይመላለሱ ነበር። አስሮ የጣሉትን ሰዎች ወላፈኑ ሲገላቸው፣ እንደውም ጎበዝ ጎበዙ ተመርጦ፣ ሰው አስሮ መጣል ቀላል አይደለም። ሰው ተሸክማችሁ ወርውራችሁ ታውቃላችሁ? እንደው አጠገባችሁ ብትጥሉት ነው እንጂ እንደ አንድ ነገር አንስታችሁ መወርወር ከባድ ነው አይደል? እንዲህ አይነት ጀግኖች በእሳቱ ወላፈን ሲሞቱ፣ እሳቱ ውስጥ የገቡት ግን የታሰሩበት ገመድ ተፈቶ ጢሱ እንኳን ልብሳቸውን ሳይነካ ከእግዚአብሔር ልጅ ጋር በእሳት ውስጥ ይመላለሱ ነበር። በእሳት ውስጥ እንመላለሳለን። ፈተናው ከባድ ሊሆን ይችላል፣ ችግሩ ከባድ ሊሆን ይችላል። ነገር ግን እግዚአብሔር ከእኛ ጋር በዛ ነገር ውስጥ አብሮን ይመላለሳል። ያ ችግር የሚያጠፋን ሳይሆን ለሌሎች ትልቅ ምስክርነት የሚሆን ይሆናል። ዳንኤል አንበሳ ጉድጓድ ውስጥ ተጣለ። ምን ወንጀል ሰርቶ ነው? ጸሎት ስላደረሰ አይደል? ወደ እግዚአብሔር ስለለመነ። ሽማግሌ ሰው ነው። ረዥም ጊዜ የቆየ ሰው ነው። እንደውም ባለታሪኮች ሲናገሩ ሲጥሉት ይባላል። እና በንዴት በቅናት ስለሆነ እንዲህ ያደረጉት፣ ንጉሱ ፍርዱን መገልበጥ ስለማይችል የሜዶ ፋርስ ሕግ ስለነበረ ጉድጓዱ ላይ እንዲይዘውት ይባላል። ዳንኤል ሆይ ይመችህ አይነት ነገር ብለው ነው የጣሉት ይባላል።
ድንጋዩ ላይ አይደል የተጣለው? አይደል? ድንጋይ እኮ ነው አንበሳ የሚኖርበት፣ ትልቅ ጉድጓድ። ለምንድን ነው ያልተሰበረው? በዕድሜ የገፉ ሰዎች አጥንት በቀላሉ ነው የሚሰበር። አጥንቱ ለምን አልተሰበረም? ማን የተቀበለው ይመስላችኋል? የአንበሳን አፍ የዘጋው ጌታ እዛ ነበር። እሱን የያዘ። ስለዚህ አንወድቅም፣ አንሰበርም፣ በአውሬ አንበላም፣ በእሳት አንቃጠልም፣ ውሃዎች አያሰጥሙንም። እግዚአብሔር ከእኛ ጋር ይሆናል።
አሜን።
በዚህ ጊዜ ነበር ከፍ ካለው ሁሉ ከፍ ያለው ጌታ የወረደው። ያቺ የወንጀለኞች መኖሪያ የነበረችው ደሴት በእግዚአብሔር ክብር እስክታበራ ድረስ፣ እግዚአብሔር ትልቅነት እስክታይ ድረስ መጣ ዮሐንስ ጋር። ጠላት ለክፉ ያሰበብን ወደ በጎ መለወጥ ልማዱ የሆነው ጌታ ዮሐንስ በተጣለበት ቦታ ላይ፣ ከሰው እንዳይገናኝ በተገለለበት ቦታ ላይ፣ በግዞት ባለበት ስፍራ ጌታ ራሱ ተገለጠለት። መጽናኛ ተስፋ ይዞ ለራሱና ለእኛ የሚሆን መልእክት ይዞ ከፍተኛ ብርሃን ይዞ ከተፍ አለለት። ጌታ ከተፍ ይላል ለልጆቹ። ስለዚህ ብቻችንን አይደለንም። ስለዚህ የራእይ መልእክት ለዮሐንስ ብቻ ሳይሆን ለእኔና ለእናንተ ተስፋ ነው። ለእኔና ለእናንተ መጽናኛና ድል ነው። ለእኔና ለእናንተ ክብር ነው። በዛን ጊዜ ይመስላል በወቅቱ ለነበሩ ሰዎች ብቻ የመጣ መልእክት ይመስላል። ነገር ግን ለሁላችንም የሚሆን መልእክት ነው። መልእክቱ የመጣው ካለው፣ ከነበረው፣ ከሚመጣው ነው ይላል። በዙፋኑ ፊት ካሉት ከሰባቱ መናፍስት፣ ከታመነው ምስክር፣ ከሙታን በኩር፣ የምድር ነገሥታት ገዥ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለአንተ ይሁን አለው። ዮሐንስ ራእይ ምዕራፍ 1 4ና 5። ምንድን ነው ከዚህ የምታየው? መምጣት ብቻ ሳይሆን ሰላም ይለዋል። ሰላም ይለዋል። መልእክቱ የመጣው ከማን እንደሆነ ሁሉ ይነግረዋል። በዙፋኑ ፊት ካለው ከሰባቱ መናፍስት፣ ከታመነው ምስክር፣ ከሙታን በኩር፣ የምድር ነገሥታት ገዥ፣ ይህ ሁሉ የኢየሱስ ክርስቶስ ስም፣ ይሄ ስልጣን ሁሉ ያለው ጌታ ነው። ስለዚህ ከዚህ የምናየው ማን ማንን ነው? ማን ነው እዚህ የታየ? ስለ ጌታ ኢየሱስ ክርስቶስ ብቻ ነው? ካለው፣ ከነበረው፣ ከሚመጣው ማን ነው እሱ? ክርስቶስንማ ከታመነው ምስክር፣ ከሙታን በኩር፣ የምድር ነገሥታት ገዥ ከሆነው ከኢየሱስ ብሎ ለይቶታል። ሌሎች ሁለት አብ፣ ወልድ፣ መንፈስ ቅዱስ ከዚህ ላይ ታያላችሁ አይደል? መንፈስ ቅዱስም ምንድን ነው ያለው? በዙፋኑ ፊት ካለው ከሰባቱ መናፍስት። ሰባቱ መናፍስት ሰባት መንፈስ ቅዱስ መኖሩን ነው የሚያሳየው። እናያለን ምን ማለት እንደሆነ አሁን እነግራችኋለሁ። ለጊዜው ግን ይሄ ካለው፣ ከነበረው፣ ከሚመጣው ያለው አብን ነው። ከሰባቱ መናፍስት ያለው መንፈስ ቅዱስን ነው። ጌታ ኢየሱስ ክርስቶስን ደግሞ ለይቶ ከታመነ ምስክር፣ ከሙታን በኩር፣ የምድር ነገሥታት ገዥ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ይሁን። እግዚአብሔር ሰላም ለአንተ ይሁን አለ። በተጣለበት ቦታ እርስ በርስ እዛ ያሉ ወንጀለኞችም የሚነጋገሩበት ቦታ አይደለም። ሰላም እንደምን አደርክ፣ ሰላም ለአንተ ይሁን የሚባባሉበት ቦታ አልነበረም። እዚያ ቦታ እግዚአብሔር ከሰማይ መውረዱ ብቻ ሳይሆን ዮሐንስን ሰላም ለአንተ ይሁን፣ እንደምን አደርክ፣ እንደምን ዋልክ እኮ እንደማለት። ሰላም ለአንተ ይሁን የሰላምታቸው ዘዬ ነው በዕብራይስጥ። እንዴት ነህ? ደህና ነህ ወይ ማለት ነው። እንዲህ ተስፋ ቆርጣችሁ ጨልሞባችሁ ባላችሁበት እንዲህ አይነት መልካም ነገር የሚናገር እንኳን ሰው ቢኖር ምን ያህል ነው የሚያጽናና? ምን ያህል ነው የሚያደፋፍራቸው? ይሄ ግን እግዚአብሔር ራሱ ነው። ሰላም ላንተ ይሁን አለ። ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም ይላል።
ዮሐንስን ብቻ ይመስላችኋል እንዲህ አይነት ሁኔታ ላይ የመጣውና ያጽናናው? እኔ እግዚአብሔር አልለወጥም ምን ማለት ነው? ለአንተም ለአንቺም ለእናንተም የዮሐንስ አምላክ የእናንተ አምላክ አይለወጥም። ዮሐንስን እንደጎበኘው፣ ዮሐንስ ጋር እንደመጣ፣ ዮሐንስን እንደረዳው እናንተንም ይረዳል። መንፈስ ቅዱስ ሰባት የተባለበት ምክንያት ሰባት ባህሪያት አሉት። ሰባት ባህሪያት ሲባል አንድ ሁለት ብለን ሰባት ከዛ አልፎ አይሄድም፣ ሌላ ጠባይ የለውም ማለት አይደለም። ሰባት ምንድን ነው በዕብራይስጥ? ሙሉ ማለት ምን ማለት ነው? ፍጹም፣ ፍጹምም ማለት ምን ማለት ነው? ሰባት ምንድን ነው የሚያሳየው? ሁሉንም አጠቃላይ ማለት ነው። ሙሉ ስንል፣ ፍጹም ሲባል ከዚህ ውጭ የለም፣ ሁሉም ነገር ያለበት ማለት ነው። ኢሳይያስ ምዕራፍ 11 ቁጥር 2 ላይ ሰባቱንም ባህሪያት ይገልጻል። አንደኛ የእግዚአብሔር መንፈስ ይለዋል፣ የጌታ መንፈስ። ሁለተኛ የጥበብ መንፈስ፣ ሶስተኛ የማስተዋል መንፈስ፣ አራተኛ የምክር መንፈስ፣ አምስተኛ የኃይል መንፈስ፣ ስድስተኛ የእውቀት መንፈስ፣ ሰባተኛ እግዚአብሔርን የመፍራት መንፈስ። እውቀትና ጥበብ ምንድን ነው ልዩነታቸው? እግዚአብሔርን የሚያምኑ ሰዎች ጅሎች ናቸው፣ እውቀት የላቸውም፣ እውቀት አያስፈልግም ይባላል። እግዚአብሔር መንፈስ አንዱ ጠባዩ የእውቀት፣ የማስተዋል፣ የጥበብ መንፈስ ነው። ማስተዋል፣ እውቀት፣ ጥበብ የእሱ ጠባይ ነው፣ የእግዚአብሔር ጠባይ ናቸው። ስለዚህ ነው ከሰባቱ መናፍስት ያለው በእግዚአብሔር ፊት ይበራ ከነበረ። ክርስቶስን ደግሞ ማን አለው? ሕፃናትን ተዋቸው ወደ እኔ ይምጡ እንዳለው ሕፃናትን አትዩ። ክርስቶስን ማን ማን ነው ያለው? አንደኛ የታመነ ምስክር፣ ሁለተኛ የሙታን በኩር፣ ሶስተኛ የምድር ነገሥታት ገዥ። ምንድን ነው የሚያሳየው ይሄ ሶስቱ? ስለዚህ በሶስቱ አንጻር እንኳን የሙታን በኩር፣ የታመነ ምስክር፣ የምድር ነገሥታት ገዥ ምንድን ነው የሚያሳየው? ታማኝ ምስክር የሚለውን እናንሳ እስኪ። ክርስቶስ በዚህ ምድር የፈጸመው አገልግሎት ምንድን ነበር የሚያደርገው? ምንድን ነው? ስለ አብ እውነተኛ ምስክር ሆኖ የሰራው እሱ ነው አይደል? በተጨማሪ አገልግሎቱ ስለ መሲሁ የተነገረው ትንቢት መፈጸሙን ደግሞ ያሳይ ነበር። እውነተኛ ምስክር፣ መጽሐፍ ቅዱስ ከዘፍጥረት ጀምሮ ሲናገር የነበረው ነገር ሁሉ በክርስቶስ በአገልግሎቱ፣ በሞቱ፣ በትንሣኤው፣ በእነዚህ ሁሉ ተፈጸመ አይደል? ክርስቶስ እውነተኛ ምስክር ነበር። ይህንን የሚያሳይ ጌታችን ኢየሱስ በሰማይ እያደረገ ያለው አገልግሎት ደግሞ ስለ አብ አሁንም እውነተኛ ምስክር ሆኖ ያገለግላል። ስለዚህ ክርስቶስ ስለ አብ የሰጠው ምስክርነት እርግጠኛ እውነተኛ የሆነ ምስክር እንደሆነ እናምናለን። የሙታን በኩር የተባለው ስለምንድን ነው? የሙታን እኮ መጀመሪያ ማለት ነው። ከሙታን ከተነሱት ሰዎች የመጀመሪያ ማለት ነው አይደል? ግን ነው ክርስቶስ ነው መጀመሪያ የተነሳ? አዎ። ቢሞትም የሙታን በኩር ማለት ከሞቱ ሰዎች የመጀመሪያ የተነሳው ማለት ነው። ያንን ብቻ እንውሰድ። ቀጥሎ ያለው ግድ የለም ይቆይ። ከእሱ በፊት የተነሱ ሰዎች የሉ? ማን ማን? ከሙሴ ጀምሮ። ኤልያስ እንግዲህ ሞቶ አይደለም የተነሳው፣ እንዲሁ ነው የተወሰደው። የሞቱ ሰዎች ኤልያስ ራሱ ያስነሳው ልጅ ነበር፣ የመበለቲቱ ልጅ አይደል? አፈር የገቡ ደግሞ ራሱ ባለበት አልዓዛር 4 ቀን ሆኖ ከሸተተበት ተነስቷል። ጌታ ኢየሱስ ክርስቶስ ከመነሳቱ በፊት ነው የተነሳው። ለምን ታዲያ ጌታ ኢየሱስ ክርስቶስን የሙታን በኩር ይለዋል?
ዓለም ሳይፈጠር ይላል።
አሁን እንደተባለው ዓለም ሳይፈጠር የሚለው እንኳን ቢቆይ የተነሱት በሙሉ መልሰው ሙተዋል። የሙታን በኩር ሊባሉ አይችሉም። ጌታ ኢየሱስ ክርስቶስ ከተነሳ በኋላ ሞት አልገዛውም፣ ሞት አልያዘውም።
ሞትን አሸንፎ ነው የተነሳው። እንዲያውም መቃብሩ ላይ ቆመው እነዛ በሙሉ የተነሱ ያላሉትን ያለው ነገር ትዝ ይላችኋል አይደል? ሞት ሆይ መውጊያ የት አለ? መቃብር ሆይ ወይም ሲኦል ሆይ እሾህ የት አለ? አይደል ያለ? አሸንፎ በድል ነው የተነሳው። ሰው አይደለም ያስነሳው። ጌታ ኢየሱስ ክርስቶስ ሞትን አሸንፎ ነው የተነሳው። ከእሱ በፊት የተነሱ ሰዎች ለእኛ ወደፊት ትንሣኤ እንዳለ ምሳሌ ሊሆኑ አይችልም። ጌታ ኢየሱስ ክርስቶስ ነው እኔ ነኝ ሕይወትና ትንሣኤ ያለው። ጌታ ኢየሱስ ክርስቶስ ተነስቷል። በጌታ ያንቀላፉ ይነሳሉ፣ ላይሞቱ። ትንሣኤ ለመነሳት ዋስትና ነው። እንዲያው አንዳንድ ጊዜ እርግጠኛ ለመሆን የተነሱ ተመልሶ ከሞቱ እኔም ብነሳ ተመልሼ ይሞት ይሆናል የሚል አይነት ሳይሆን የክርስቶስ ምን አይነት ነው? ተነሳ፣ ከዛ በኋላ አልሞተም። ስለዚህ እኛም እንደምንነሳ ይሄ እርግጠኛ የሆነ መረጃ ነው ለኛ፣ ተጨባጭ የሆነ ነገር። ይሄንን ከሰው አናገኝም። ዮሐንስ 14:19 ላይ ነው እኔ ሕያው ስለሆንኩ እናንተም ሕያዋን ትሆናላችሁ ያለ። አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል። አንደኛ ቆሮንቶስ 15:20፣ አንደኛ ተሰሎንቄ 4:14። እንደ ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉት እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። አያችሁ? ምክንያቱም እሱ ምንድን ነው? ዮሐንስ 11:5 ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። አያችሁ? የምድር ነገሥታት ገዥ የሚለውስ ማን ነው? ሁሉን የፈጠረው እግዚአብሔር ነው የፈጠረው። እግዚአብሔር የፈጠረውን ሁሉ በማን ፈጠረ ይላል ዮሐንስ 1? በክርስቶስ ነው የፈጠረው። የተፈጠረው ሁሉ በእሱ ተፈጥሯል፣ ለእሱ ሆኗልና ይላል። ስለዚህ ሁሉም ፈጥሯል ይላል። ምድርና ግዛቷ ስልጣኗም ሁሉ የማን ነው? የእሱ ነው። ያንን መጀመሪያ ለማን ሰጠ? የራሱ የሆነውን ስልጣን የራሱ የሆነውን ግዛት ለአዳም ሰጠው። መጀመሪያ ቀድሞ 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 እየሄደ ነው። ነገር ግን አዳም የሰው ዘር ራስ የነበረው ያንን ስልጣን ለማን አሳልፎ ሰጠ? ሰይጣን ነጥቆ ነው የወሰደው? አታሎ ነው የወሰደው? አታሎ ምንም አልቀበልም። ምንም አላታለለው፣ አላጭበረበረው።
በምግብ በምርጫ።
አዳም አሁን አዳምን እናንተ አጭበርብሮ አታሎ የምትሉበት ምክንያት የእናንተ አይነት ሰው መስሏችሁ ነው። እናንተ በፈተና የታጠራችሁ ሰዎች ናችሁ። ኃጢአት እንድትሰሩ የሚገፋፋ ነገር በውስጣችሁም በውጫችሁም ሁሉ አለ። የሚፈትን ነገር፣ የሚያታልል የሚባል ነገር ሁሉ እናንተ ታውቃላችሁ። እሱ አያውቅም። ይሄ ኃጢአት እንድሰራ ምክንያት የሚሆን የሚገፋፋው ነገር የለም፣ በውስጡም በውጭም። የተፈጠረው በእግዚአብሔር መልክና ምሳሌ ነው። እግዚአብሔር ፈጣሪው ደግሞ አስጠንቅቆታል፣ ነግሮታል። ይህንን እንዳታደርግ፣ ይህን ካደረግክ ትሞታለህ። እግዚአብሔር እውነተኛ እንደሆነ ያውቃል። እግዚአብሔር የማይለወጥ አምላክ እንደሆነ፣ ሀሳቡም እንደማይለወጥ ያውቃል። ስለዚህ አሁን አንዲት ደከም ያለች ሴት ከእሱ ጎን የተፈጠረች አሁን እንደሱ ነው የሚሳበበው አይደለም። እሷስ ብትሆን ፈተና የት ታውቃለች? ኃጢአት የት ታውቃለች? ምንም አታውቅም። እና ብቻ ሰው ፈተና ውስጥ እንዳይገባ አድርጎ አይደለም እግዚአብሔር የፈጠረው። እንደዛ አድርጎ ቢፈጥር የምትወዱ ሰዎች ስንት ናቸው? ምንም ኃጢአት እንዳትሰሩ፣ እንዳትሳሳቱ፣ እግዚአብሔር የሚወደው ብቻ እያደረጋችሁ እንድትኖሩ አድርጎ ቢፈጥራችሁ፣ ክፉን ስታዩ የምትጸየፉ፣ የምትርቁ፣ የምታሸንፉ፣ ማትፈልጉ አድርጎ ቢፈጥራችሁ የምትፈልጉ ስንት ናቸው? ሁለት ሰዎች ብቻ እጅ አላወጡም። የቀራችሁ በሙሉ ሮቦት ናችሁ ማለት ነው። እንደዚህ ወንበር ነው።
አድርጎ ፈጥሯቸዋል። እናንተ ምርጫ የላችሁም፣ እናንተ ነፃነት የላችሁም፣ የምትፈልጉትን በነፃነት ማድረግ አትችሉም። እግዚአብሔር እንደሱ አድርጎ ፈጥሯችሁ ብቻ እንዲያኖር ነው የምትፈልጉ። ይሄ አይሆንም። እንደዛማ ከሆነ እግዚአብሔር መጥፎ አምላክ መሆኑ ነው። እንደዚህ አድርጎ ቁጭ ያደርግና በፈለገ ጊዜ መጥቶ ያሽከረክራል። ከዛም ደግሞ ሲፈልግ እናንተ ከዚህ እኮ መንቀሳቀስ አትችሉም። ይሻላል አይሻልም? የምርጫ ነፃነት የተባለውን የሰጠን ለዚህ ነው፣ መምረጥ እንድንችል። ደግሞ በጨለማ ዝም ብሎ መርጣችሁ ኑሩ ሳይሆን ክፉንና ደጉን ለይቶ ነገረ። ዘዳግም ትዝ ይላችኋል። ሕይወትና ሞትን በፊትህ አኖራለሁ፣ በረከትንና መርገምን በፊትህ አኖራለሁ። አንተ ግን መልካሙን ምረጥ። ይሄማ የእሱ ሀሳብ ነው እንጂ የእኛ አይደለም። እንደዛ ከሆነ እኛ አልተፈጠርንም፣ የለንም ማለት ነው። እሱ የሚፈልገው ነገር አድርጎ ከዛ በኋላ ሲፈልግ ያጠፋል፣ ሲፈልግ ያኖራል። እግዚአብሔር እኛም በራሱ መልክ እሱ ታዞ ተነግሮት ይሄ እንዳታደርግ ተብሎ ሳይሆን እሱ የፈለገውን በራሱ መርጦ ትክክለኛውን የሚያደርግ አምላክ ስለሆነ በዛ አይነት ነው የፈጠረ። ስለዚህ ያንን ምርጫዋን በስህተት ተጠቀመች ሔዋን። ሔዋን ተሳስታ ስትመጣ መጥታ ለእሱ ስትሰጥ አዳም ያውቃል አያውቅም? ለምን በላ ታዲያ? በበላችሁ እሷ እንድትጠፋ ለምን ዝም አላት?
ሴት የላከው ሞት አይፈራም ይላል።
አላከችው፣ አምጥታ ነው የሰጠችው። ወስዶ ለምን በላ? ብዙ ሰዎች ይሄ እዚህ ጋር ይሄ Adam's apple የሚሉት ገና ሳይውጥ ነው የቀረው። እዚህ እግዚአብሔር ሲናገረው የያዘና ሳይወርድ እዚሁ ቀርቶ ነው Adam's apple የሚባለው፣ በወንድ ያለው ይባላል። ግን ውሸት ነው፣ ውጦታል። በደንብ አድርጎ ነው የዋጠው። እና ለምን እንዲህ አላለም? እሱም እንደዚሁ እንደሷ የምርጫ ነፃነቱን ተጠቅሞ ከሕይወት ይልቅ ሞትን መረጠ። ሔዋንን ከሚያጣ ከእሷ ጋር አብሮ መጥፋትን መረጠ። ግን በሌላ በአንድ በኩል እንደ ፍቅር ሁሉ እየገለጸላት ይመስለኛል አይደል? ከሚስቶቻችሁ ጋር ብንሞትም እንሙት የምትሉ ሰዎች ስንት ናቸው? አንድ መኮንን ብቻ፣ አሳምነውና መኮንን፣ ሌሎቻቸው ሚስቶች ተጠንቀቋቸው።
አሰጣ አይ አሰጣ።
እና ኃጢአትን ትሰራ ብሳሳትም እንደጠፋች ያውቃል። እቺ ልጅ እኮ፣ እቺ ሴት እኮ አትመለስም፣ በቃ መጥፋቷ ነው። ስለዚህ ከምትጠፋ እኔም ልብላና እግዚአብሔር ያደረገው ያለ ይመስላል። በኋላ እግዚአብሔር መጥቶ ያደረገውን ታውቃላችሁ። በሁለቱም ላይ ነው የፈረደባቸው። ስለዚህ ከዚህ ላይ ያንን ስልጣኑን በዚያን ጊዜ አጣ። እግዚአብሔር ገዥ አድርጎ ፈጥሮ የሰጠውን ስልጣን ሰይጣን ተረከበ። ተሰጥቶት ሳይሆን አሁን ባላችሁት አይነት ቀምቶ ነው የወሰደው። ሀብታም ከወሰደ በኋላ እኔ ነኝ አለ። ትዝ ይላችኋል። ጌታ ኢየሱስ ክርስቶስን ተራራ ላይ አቆምና ይሄን ሁሉ ነገር አሳየና ይሄ ሁሉ ለእኔ ተሰጥቷል፣ ወድቀህ ብትሰግድልኝ እሰጥሃለሁ አለ። ማን ነው የሰጠው? ማንም አልሰጠውም። ጌታ ኢየሱስ ክርስቶስ ግን ሂድ አንተ ሰይጣን ከኔ ራቅ ይላል። ያኔ ነው ይሄን ያለው። ስገድልኝ ሲል እግዚአብሔር አምላክህን አምልክ፣ ለሱ ብቻ፣ እሱን ብቻ አምልክ፣ ለሱ ብቻ ስገድ ተብሎ ተጽፏልና ሂድ ከኔ አለ። ሰይጣንም ለጊዜው ተወው ይላል። እናንተ አንድ ነገር ብታሸንፉ ሰይጣን ጨርሶ የሄደ እንዳይመስላችሁ። ለጊዜው ነው የሚሄድ። መንገድ ፈልጎ ደግሞ ይመጣል። ስለዚህ ተጠንቀቁ፣ አደገኛ ጠላት ነው ያለው። እና አሁን ያንን ስልጣን፣ ሰይጣን የወሰደውን ስልጣን፣ የምድር ነገስታት ገዥ ያለው ክርስቶስን ክርስቶስ እንዴት ነው መልሶ የወሰደው? እንዴት አድርጎ ነው የወሰደው?
በስቅለት።
ጦርነት ከፈተ? በፍቅር ምን አደረገ? አዎ፣ በመሞት። የሞተው ለማን ነው? Okay። ቅድም ዳንኤል ጠቅሷል፣ ጥቅሱ ሮሜ 6፣ ሁሉ በደል ማለት ሮሜ 3 ሁሉ በድለዋል የእግዚአብሔርን ክብር አጥተዋል ይላል አይደለ? እንግዲህ ኃጢአት ምንድን ነው?
ገዳይ።
No፣ ኃጢአት ምንድን ነው? ሕግን መጣስ። አንደኛ ዮሐንስ 3:4 ኃጢአት ሕግን መጣስ ወይም መተላለፍ ነው።
የኃጢአት የዚያ ሕግን የመጣስ ዋጋ ደግሞ ምንድን ነው? ሮሜ 6:3። ሞት። ምን አይነት ሞት? ሕይወትን ላናሰው የሚችል ማለት ለዘላለም መጥፋት ማለት ነው። አሁን እንግዲህ ስልጣኑን እንዴት እንደመለሰ እኛንን ይሄን የሆነው አይደለም አይደለም። መጀመሪያ ራሱ ከገነት በወጣ ጊዜ ሰው ምንድን ነው የሆነው? ምንድን ነው ያጣው? ሕይወት ነው ያጣው። የዘላለም ሕይወት ነው ያጣው። አዎ፣ ክብሩን ሁሉ አጣው። የመጨረሻ የዘላለም ሕይወት ነው ያጣው። ስለዚህ ነው እግዚአብሔር ቀስ እያለ እየተከታተለ የነበረው። መቅደስ ሁሉ በመካከላቸው አድር ዘንድ የቤተ መቅደሱ ስርዓት የተሰጠው፣ የመስዋዕቱ ስርዓት የተሰጠው፣ ሌላም ነገር እያለ መጨረሻ ላይ ማን መጣ? ክርስቶስ መጣ። ዘፍጥረት 3:15 የተገባው ቃል ለመፈጸም። ስለዚህ አሁን የተፈረደበትን ሰው ቦታ ወስዶ የዚያን ሰው ሞት ሙቶ ሞትን አሸንፎ ሲነሳ አሁን መላው የዓለም ግዛት ስልጣን ሁሉ የማን ነው? መጽሐፍ ቅዱስን ታውቃላችሁ አይደል? ምንድን ነው የሚለው? እስቲ የምታውቋቸውን ጥቅሶች ጥቀሱ። ስልጣን ሁሉ በሰማይና በምድር ተሰጠኝ የሚለው እስቲ ዛሬ በትንሽ ትንሽ ሊፈትናችሁ ጥቅስ ጥቀሱ። ማንም የለም? ማቴዎስን አታውቁም? የጥምቀት ትምህርት ጥቅስ ምዕራፍ 28 18ኛው ዝቅ ብሎ ስልጣን ሁሉ በሰማይና በምድር ተሰጠኝ። ዳንኤል 7 በዘመኑ ወደ ሸመገለው አመጡት ይላል አይደለም? እግዚአብሔርም ስልጣንን ሁሉ ሰጠው። በየቦታው አዲስ ኪዳን ስታዩ እግዚአብሔር ዓለምን ሁሉ የሚፈርደው በልጁ ነው ይላል አይደለም? ስለዚህ እሱ ስልጣን ሁሉ በእጁ ነው ያለው። ስለዚህ የምድር ነገስታት ሁሉ ገዥ እሱ ነው። የምር እውነተኛ ንጉሥ፣ እውነተኛ ገዥ፣ እውነተኛ ጌታ ጌታ ኢየሱስ ክርስቶስ ብቻ ነው። ያንን የተወሰደብንን ስልጣን መለሰ። ስጋችንን ለብሶ በአዳም ምክንያት የተወሰደውን ግዛትና ስልጣን ኢየሱስ ወሰደ። ራእይ 1:5 ለወደደን ከኃጢአታችንም በደሙ ላጠበን ይላል። ይህን ሁሉ ያደረገው ስለሚወደን ነው። የምትወዱት ምን አይነት ነገር ነው? የማይረባ ነገር፣ ማይጠቅም ነገር የምትወዱት? እንደዛ ከሆነ ወስጄ በተግባር ጠይቃቸዋለሁ። ይህን ትወዳላችሁ ብያለሁ። የማይጠቅም ምንም እርባና የሌለው ነገር ትወዱና ለዚያ ነገር ሕይወታችሁን ያላችሁን ሁሉ ትከፍላላችሁ አይደል? አሁን ምን ዝም አላችሁ? አንከፍልም አይደለም? ጌታ ኢየሱስ ክርስቶስ ምን አይቶ ነው ራሱን የሰጠው? ያኔ እንኳን ተውት ሳናምን በፊት፣ አሁንስ ቢሆን ምን የሚረባ ነገር አለ በእኛ ሕይወትን የሚያሰጥ? ሕይወትን እሰጥሃለሁ ዮናስ፣ እወድሃለሁ ሊል ይችላል አንድ ነገር እስኪሆን፣ ግን እሱ ከሚሞት እኔ እሞታለሁ፣ እሱ ይህንን በዚህ ከሚያልፍ እኔ በዚህ አልፋለሁ የሚል ሰው አለ? ለወንድሙ ወንድም ሲባል የስጋ የደም ወንድም አለ። ከነዚህ ይበልጣሉ አይደለ የእግዚአብሔር ልጆች? ስለዚህ ታዲያ ለወደደን ከኃጢአታችን በደሙ ላጠበን የሚለው ቃል እኛ ምንም መልካም ነገር ስላየ አይደለም ያደረገው። ካመን በኋላ እሱ በጸጋ ለውጦ ምን አይነት ሰዎች እንደምንሆን ያውቃል እግዚአብሔር። ስለዚህ ሕይወቱን ለእኛ ለማንረባ ሰዎች አሳልፎ ሰጠ። እኛም እንደዚሁ ለሌሎች ማድረግ አለብን አይደል የሚለው መጽሐፉ?
አዎ።
በእልፍ አእላፋት እየተመለከ ከሚኖርበት፣ በኃጢአት ኃጢአት የሚባል ነገር ጨርሶ በማያውቁት ባልወደቁት ዓለማትና ፍጥረት ተከቦ ከሚኖርበት ያን ሁሉ ጥሎ ለእኛ ያለው ፍቅር እውነተኛ ጥልቅ ፍቅር ስለሆነ፣ ዘወትር አዲስ ስለሆነ፣ ከሰው ሀሳብ በላይ ስለሆነ፣ ከአእምሮ በላይ ስለሆነ ያን ሁሉ ለቆ መጥቶ የተወለደበትን ቦታ እዩ፣ አወላለዱን ራሱ እዩ፣ የደረሰበትን ችግር እዩ፣ ከተወለደበት ጊዜ ጀምሮ ያን ሁሉ ችሎ መስቀል ላይ ሞቶ ምን አደረገ? አዳነን። አጠበን የሚለው ቃል ምንድን ነው የሚያሳየው? ስትታጠቡ ምን ትሆናላችሁ? አነጻን። ቆሻሻ ነበረብን ማለት ነው።
ቆሻሻ የሌለባቸው አሁን የኃጢአት ቆሻሻ የሌለበት ሰው የለም። ያንን ቆሻሻ የሚያነጻው የክርስቶስ ደም ብቻ ነው። በእንዶድ ብትታጠቢ አትነጪም ይላል ኤርምያስ። እንዶድ ታውቃላችሁ? የገጠር ሰዎች ያውቃሉ። እንደ ሳሙና ለልብስ ሁሉ ለማጠብ ይጠቀሙ ነበር ድሮ ሰዎች። በሱ እንኳን ብትታጠቢ፣ በ bleach ብትታጠብ አትነጻም። የኃጢአትን ቆሻሻ ማንጻት የሚችል የክርስቶስ ደም ብቻ ነው። ስለዚህ አጠበን፣ ከእስራት ፈታን፣ ነፃ አወጣን፣ አነጻን ማለት ነው። ዋና ትርጉሙ እንደውም ማጠብ የሚለው ማንጻት ማለት ነው ብለዋል ዶክተሩ። ልክ ነው። ዮሐንስ 13:8 ላይ ኢየሱስም ካላጠብሁህ ከኔ ጋር እድል ፈንታ የለህም አለው ጴጥሮስ። ምኑን ነበረ ሊያጥብ የፈለገው ያለ? እግሩን ነው አይደል? ይሄ ለጌታ ራት እግሩን ነበር የሚያጥብ አይደል? ለምንድን ነው እግርን ማጠብ ያስፈለገው በዛን ጊዜ?
በእግራቸው ስለሚሄዱ that's the most dirtiest part of the body.
በተለይ በጣም የሚቆሽሸው እሱ ነው። ሌላውን አንደኛ ልብስም ይሸፍነዋል። ሌላ ደግሞ ማታ ታጥበዋል። ማታም ልታጠብ ሲሄድ ያኔ ክፍት ጫማ ነው የሚያደርጉ፣ በረባሶ የምንለው ታውቁ እንደሆነ እሱን አድርገው ነው የሚሄዱትና እሱ ራሱ አቧራ ያነሳል፣ ያነሳና ይበትናል እስከ ልብሳቸው። ስለዚህ ልብሳ ማነው ካላጠብኩ አለ። አንደኛ ዮሐንስ 1:7 ላይ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ኃጢአት የሌለባችሁ፣ ኃጢአት ያለባችሁ ጥቂት ሰዎች ኃጢአት የለባቸው። ኃጢአታችሁ ስንት ነው? በጣም ብዙ ነው። ቁጥር የለውም። ታዲያ ሊያጠፋን የሚችለው ስንት ኃጢአት ነው? አንድ ኃጢአትም ቢሆን ሊያጠፋን ይችላል። እግዚአብሔር ከዚህ ላይ በቃሉ ምን አለ? ከኃጢአታችሁ ሁሉ ያነጻል አለ። ኃጢአተኞች ከሆን ይሄ ጥቅስ ሲነበብ በጣም ልንደሰት ይገባል። እኔ የሚያነጻኝን ነገር ባገኝ እንዴት ነው የምደሰተው? ሌላ ደግሞ አለ። ቅድም ያልኳችሁ ኤርምያስ 2:23 ነው። እንዶድ የሚለው በእንዶድ ብትታጠቢ ለራስሽም ሳሙና ብታበዢ በእኔ ፊት በኃጢአትሽ ረክሰሻል ይላል እግዚአብሔር። እሷ እኮ ትታጠባለች። እንደው በደንብ አድርጋ ትታጠበው። ሳሙና ብታበዢ በእንዶድ ብትታጠቢ በኃጢአትሽ በፊት ረክሰሻል። ከዛ እርኩሰት፣ ከዛ ቆሻሻ፣ ከዛ እድፍ መንጻት የምንችለው በክርስቶስ ደም ብቻ ነው። ከዚህ ፍቅር ጋር የሚነጻጸር ፍቅር የለም። እንግዲህ ለሰው ለእግዚአብሔርም ፍቅር አለኝ የምትሉ ሰዎች ካላችሁ ራሳችሁን ፈትሹ። ነፍሱን ሕይወቱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ጌታችን ከወደደን ከትልቅ ፍቅሩ የተነሳ ሕይወቱን ለእኛ አሳልፎ በመስጠት ነው ያዳነን። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። ኤፌሶን 2:4ና 5። ይህንን ክፍል ጨርሳለሁ ብል በሚቀጥለው ሳምንት አትመጡምና እንቀጥላለን። ይሄን እንግዲህ አሁን የሚጠይቀው ጥያቄ ወይም እንድናስብበት የሚፈልገው ጥያቄ እኛን ምንም መልካም ነገር ሳያይብን ሕይወቱን አሳልፎ በመስጠት በደሙ ከኃጢአት ርኩሰት ነፃ ካወጣን፣ ካጠበን፣ ካዳነን፣ ያንን ያህል ከወደደን፣ እስከ ሞት ድረስ ከወደደን እንዲህ አይነት ፍቅር ለሌሎች እናሳያለን ወይ? እንኳን ለሌሎች ሰው ለራሱ ቤተሰብ፣ ለራሱ ልጆች እንዲህ አይነት ፍቅር ያሳያል። ልጄ ከሚሞት እኔ እሞታለሁ፣ ልጄ ከምትሞት እኔ እሞታለሁ።
የምር ዝም ብሎ ለመናገር ሳይሆን የምር እንደዚህ ፈቃደኛ የሚሆን ሰው አለ? እንዲህ አይነት ፍቅር አለን? ሙሉጌታ ይላል መጠቀም እርግጠኛ ሆኖ ቢመጣ ይሸሻል። ከዛ
ልጄ ልጄ አይደለም።
እ? አልፈትንህም። ሰው ራሱን የሚወድ ነው። እግዚአብሔር ለእኛ ያለው ፍቅር በሰው ዘንድ የለም። ታዲያ ለልጆቻችን ማሳየት የምንችለውን ያህል ፍቅር እንኳን ለሌሎች ሰዎች እናሳያለን ወይ? እንደው እዚህ ላይ ይፈትናል። ለራሳችን ለሆነው ሰው ለቤተሰባችን የምናሳየውን ያህል ፍቅር፣ መተማመን፣ መቀራረብ ከሌሎች ጋር አለን? ከሌለ ያ አለ ከልጆቻችንም ጋር አለ የምንለው ፍቅር ምን አይነት ፍቅር ነው? የእግዚአብሔር ፍቅር ነው? እውነተኛ ፍቅር ነው ወይስ እንደው አስቡበት፣ እናስብበት። እግዚአብሔር ከኛ የሚጠብቅብን ብዙ ነገር አለ። መርሳት የሌለብን ግን ለወደደን በደሙ ላጠበን የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ከአመፃ ሁሉ ያነጻል። እንግዲህ እንደ ነጻን እንቁጠር፣ እንደ ነጻን እንመን። እግዚአብሔር ካነጻን በኋላ መልሶ አልፈልጋችሁም የሚል አምላክ አይደለም። እኛ ካልፈለግነው በስተቀር፣ እምቢ ብለን ጀርባችንን መልሰን ካልሄድን በስተቀር እግዚአብሔር ጥሎን አይሄድም። እግዚአብሔርን ስለ ቃሉ አመሰግነዋለሁ። እንዲህ ያለ ፍቅር ለእኔ ማሳየቱ ይገርመኛል። ምን አይተህ ነው፣ ለምንድን ነው እንዲህ የወደድከኝ ብዬ ሁሌ ጠይቀዋለሁ። የሚመልስልኝ መልስ ደግሞ እኔ ከምጠይቀው ጥያቄ የተሻለ ነው። የወደደው እሱ ፍቅር ነው ራሱ። እግዚአብሔር ፍቅር ነው። ስለዚህ ያ ፍቅር በልባችን ውስጥ እንዲያድር የእግዚአብሔር ፈቃድ ይሁን።
በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በመከራ እሳት በፈተና እጅግ በሚያስጨንቅ ጉስቁልና ምንኛም ብሰቃይ የእግዚአብሔር ሰው መች ይወድቃል በአምላኩ ክንድ የታመነው። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። ከሰማይ ተጥሎ የወደቀ በክፋት ታክቲኩ የመጠቀ ሰይጣን ጠላት ስህተት ሊያደናቅፍ የአምላክ ባሪያ መዝለቁ አይቀር በማሸነፍ። በፈተና የሚጸና የተባረከ ነውና የሕይወት አክሊል የሚዋጋ ጨካኝ ጠላት፣ ተስፋ የሚያስቆርጥ ችግር ብዛት ቢያንገዳግደው ጻድቅ ጸንቶ ድል ያደርጋል በክርስቶስ ሁሉን ረትቶ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። ለቀደሙት ቢሆን ለአሁኖቹ ጌታ ያለው ለተከታዮቹ፣ በዓለም አለባቸው ብዙ ስቃይ፣ ግን አይዟችሁ ለእናንተ አለ ረድኤት ከላይ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ። በፈተና የሚጸና የተባረከ ነውና የሕይወት አክሊል ያገኛል በፍጻሜ። የሕይወት አክሊል ያገኛል በፍጻሜ።
እንጸልይ። አምላካችን እግዚአብሔር፣ የምትወደን፣ የኃጢአት ይቅርታ የሰጠኸን፣ የሞትክልን፣ ያዳንከን፣ መንግሥትና ርስት ያዘጋጀህልን፣ በዚህ ቀንም በመካከላችን በትልቅነትህ፣ በፍቅርህ፣ በምሕረትህ፣ በጸጋህ ስለተገኘህ፣ ይቅር ስላልከን፣ ስለተናገርከን፣ ስለባረከን እናመሰግናለን። አቤቱ አምላካችን ሆይ፣ ፈተና በፊታችን ቢኖር ከጌታ ከኢየሱስ ክርስቶስ ጋር ከተጓዝን እናሸንፋለን እንጂ አንሸነፍም። ለጠላት እጃችንን አንሰጥም። ዕቃ ጦራችንን ጥሻ ላይ አንሰቅልም። ለጠላት እንደ ጓደኛ አንስቅም። እግዚአብሔር አምላካችንን ይዘን እንዘልቃለን፣ በአሸናፊነትም እናልፋለን፣ በመንግሥትህም እንገኛለን። ጌታ ኢየሱስ ክርስቶስ ቅርብ ቀን ትመጣለህ። ሞትን አሸንፈህ የተነሳኸው፣ መንግሥት ያዘጋጀህልን፣ ርስት ያዘጋጀህልን፣ እኔ ባለሁበት ትሆኑ ዘንድ እመጣለሁ ያልከን፣ ልትመጣ እየተዘጋጀህ ባለህበት ጊዜ እንዳንዘናጋ፣ እንዳናንቀላፋ፣ እንዳንረሳ እግዚአብሔር አምላካችን ሆይ በንቃት እንድንጠብቅ የጸሎት ሕይወት እንድትሰጠን ለምነናል። ቃልህንም ጠንቅቀን ማወቅ እንድንችል፣ ጠላት የሚያመጣውን ፈተናና አደጋ፣ የስህተት ትምህርት ሁሉ መከላከል መቋቋም የምንችልበትን ጸጋ ልታበዛልን ፈቃድህ ይሁን። በዚህ ቀን ከእኛ ጋር ስለነበርክ ተመስገን። በሚመጣውም ጊዜ አብረኸን ሁን። ሳምንቱን ሙሉ ለአንተ እንሰጣለን። እግዚአብሔር ሆይ፣ ራሳችንን፣ የምንነዳውን መኪና፣ የምንሰራውን ስራ፣ ቤተሰቦቻችንን፣ ሁሉንም ነገር ለአንተ አሳልፈን እንሰጣለን። በሰላም ጠብቀህ ሳምንት በዚሁ ስፍራ በሰላም እንድንገናኝ ፈቃድህ ይሁን። ስለሰማህን ተመስገን። ያልጠየቅንህን እግዚአብሔር ሆይ የምንሻውን፣ በልባችን ውስጥ ያለውን ሸክም የሆነብንን የሚያሳስበንን ነገር ሁሉ መልካም አድርገህ ትመልስልን።